መጅሊስ አልሄድሽም ወይ? አልሄድኩም። እሄዳለሁኝ መጅሊስ ኢንሻአላሁ ተዓላ መጅሊስ እሄዳለሁ። ምን ልጠይቅላችሁ? መጅሊስ ስሄድ እሄዳለሁ፣ አገኛቸዋለሁ። እዚህማ መጥቼ መጅሊስ አልሄድ አልመለስም። አላህን ስብሓነሁ ወተዓላ ልንፈራ ይገባል። መሻኢኾች አላህ ስብሓነሁ ወተዓላ ዒልምን ሲሰጣቸው እዛ ላይ ሲያስቀምጣቸው እየፈተናቸው ነው። የመጀመሪያው ሁሉም መሻኢኾቻችንን እኛ ሙስሊሞች ልናከብር ይገባል። ይሁ ሌሎቹ ስህተት አትሳሳቱም ተብሏል እንዴ በእስልምና? ኩል እብን አደም ኸጣኡ ኸይሩ ኸጣ ተዋቢን ያለው የእኛ ነቢ ዓለይሂ ሰላቱ ወሰላም ያሉት። ዓሊሞችን መሻኢኾችን እድሜ ልካቸውን በዕልም ያሳለፉን አንድ ሰው ወጥቶ በየትኛው አፉ እነሱን ዝቅ አድርጎ ይናገራል? እነሱ ላይ ያላግጣል። ሙስሊም ነን ሙስሊም ቢያደርግ ኖሮ ይሄኔ ይል ነበረ። ሙስሊም የሆነ ሰው መከራውን ያያል። ቀልድ እንዳይመስላችሁ። አላህ ያያል። መሊኩል ሙልክ አላህ ያያል። ሱብሓነሁ ወተዓላ። ለራሳችን ልንባል የማንፈልገውን ነገር ለሰው እንዳንል በረሱል ዓለይሂ ሰላቱ ወሰላም ተነግሮናል። ሑስኑል ኹሉቅ የተባልነው እኛ ልንባል የማንፈልገውን ነገር፣ እኔ ልባል የማልፈልገውን ነገር አይደለም መሻይኽ ወንድሞቼ እንዲባሉ አልፈልግም። ይሄ የሙስሊም ስነ ምግባር አይደለም። ይሄ አላህ ሱብሓነሁ ወተዓላ ቁርአን ላይ ያዘዘን አይደለም። ወቁሉ ሊናሲ ለሰው ልጅ እኮ ነው ያለው። መሻይኾች እሱ አላህን እንፍራ ሱብሓነሁ ወተዓላ። ለምን ዛሬ ያሞግሷችሁ ይስደባችሁ፣ እዚህ social media ላይ ያለው ነገር እኔ ብቻዬን ቀብር ስገባ ከኔ ጋር የሚገባው ስራዬ ብቻ ነው። እሳቱ ነዶ ራሳችንን እንዲያቃጠለ ማድረግ ይችላል ሱብሓነሁ ወተዓላ። በዚህ በአፋችን በሚወጣው ምላስ ማንንም ሰው ምረጡ። እዚህ social media ላይ ወጥታችሁ ግን መሻይኾችን ዝቅ እንዳታረጉ። አላሁ ስብሓነሁ ወተዓላ ለዑማው የሚጠቅመውን ለሌላውም የሚጠቅመውን ለሐቅ የሚሰራን የማያጭበረብርን በሙስሊም ስም ገንዘብ የማይበላን በሙስሊም ስም የማይዘርፍን አላህ ያስቀምጥልን ሱብሓነሁ ወተዓላ። ለሙስሊም አይደለም ለ non ሙስሊም ሰላም የሚሰጥን አላህ ያምጣልን ሱብሓነሁ ወተዓላ። ይሄንን ነው ዲን አልእስላም ያዘዘን። ሙስሊም ሲላሁ መሳሪያው ዱዓ ነው። ዱዓ አድርጉ ሁላችሁ እስከ እኔ ጭምር ዱዓ እናርግ። ይችላል አላሁ ረቡል ዒዛ ማስቀመጥን። ለምን ሙልክ የአላህ ነው ሱብሓነሁ ወተዓላ። የሚሰጠውም እሱ ነው፣ የሚያነሳውም እሱ ነው፣ የሚቀይረውም እሱ ነው። ቁል ላሁም ያለው ቁርአን ላይ ማሊከል ሙልክ ትኡቲል ሙልከ መን ተሻ ወተንዚዑል ሙልከ ሚመን ተሻ ወቱዒዙ መን ተሻ ወቱዚሉ መን ተሻ ቢየዲከል ኸይር ኢነከ ዐላ ኩሊ ሸይን ቀዲር። ቁርአን ላይ ነው። ሙልክን ንግስናን የሚሰጠው ስልጣንን የሚሰጠው አላህ ነው ሱብሓነሁ ወተዓላ መሊኩል ሙልክ። መሻኢኾችን ዝቅ አድርጋችሁ አትናገሩ። መሻኢኾችን አታዋርዱ። አላህ አይወድም ሱብሓነሁ ወተዓላ። ስህተት አለ። ዛሬም ነገም ከነገ ወዲያም እኔ ስህተትን ዝም አልልም። ስህተታቸው የሚነገረው እንዲሰሩ እንዲያስተካክሉ እንጂ በአደባባይ በሰው ፊት መሻኢኾች ዝቅ ተደርገው እንዲታዩ አይደለም። ሱሙም መስሙም ነው ያሉት የኛ ነቢ ዓለይሂ ሰላቱ ወሰላም። የተመረዘ መርዝ ነው ያሉት። መሻኢኽን ዝቅ አድርጎና አዋርዶ የትኛውም አገር ላይ የሌለ ነው እኛ ሀገር ላይ የምታረጉት። ይሄ አላህ አይወድም። እዚህ ውስጥ የገባችሁ ውጡ፣ አትሰዳደቡ። ይሄ የሙስሊም ስነ ምግባሩ አይደለም። ሰው ይስቅባችኋል። Comment ላይ የሄዳችሁ ሙስሊም ከሙስሊም ጋር ስትሰዳደቡ፣ ሙስሊም ከሙስሊም ጋር ሲጨቃል አላህ አይወድም ሱብሓነሁ ወተዓላ። የፈለጋችሁትን ምረጡ። ለመምረጥ ግን አንዱን ማሳነስ አይመረጥም። እኔ የምፈልገው እንዲሳካልኝ አንዱን ማውረድ አይጠበቅም። ይሄ የሙስሊም ስነ ምግባር አይደለም። አላህዬ ስብሓነል ኻሊቅ ከሚጠላው ነገር እኔንም እናንተን የሚጠብቀን። እኔ ወላሂ ትላንትና ነው ያየሁት። ይሄ ያሳፍራል፣ ያሳፍራል። እድሜ ልካቸውን ለዲነል እስላም የኖሩ ሰዎች አደባባይ ላይ ወጥቶ እነሱ ማዋረድ ምን ሰርተን እኛ ማነንና ትላንት 2 ዓመት 3 ዓመት የምንሰራውን እንመልከት፣ የምንሰራውን እንመልከት፣ የምንሰራውን እንመልከት። ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ ነው የተባለው። ወዚኑ አዕማለኩም ቀብለ አን ትውዘኑ።
የተባለው። አላህ አይወድም ስብሓነሁ ወተዓላ። መሻይኾችን ዑለማዎች ላይ ምላሳችሁን አትዘርጉ። ምላሳችንን አንዘርጋ። እህቶቼ ወንድሞቼ፣ እዚህ ውስጥ ያላችሁ አደረጋችሁ እያልኳችሁ አይደለም፣ እያያችሁ ነው ያላችሁት። የሚለቀቀውን እያያችሁ ነው ያላችሁት። ይሄ ተፈቀደልኝ ተብሎ አይደለም ለሙስሊም ለ non ሙስሊም የማይባልን ቃል አንድ ሰው ወጥቶ ለመሻይኽ ይላል። አላሁ ረቡል ዒዛ ወቁሉ ሊናሲ ሑስና እያለ፣ ለሰው ልጅ መልካምን ተናገሩ እያለ፣ ሰውየው ማወቅ ከፈለጋችሁ አሉ ስነ ምግባሩን ተመልከቱ አሉ፣ አነጋገሩን ተመልከቱ አሉ፣ ሑስኑል ኹሉቁን ተመልከቱ አሉ። ወለቀድ ከረምና በኒ አደም ብሏል። አደለም ለመሻይኽ ለተራ ዱርዬ የሚባል ሰው እንደዚህ አይነት ቃል ዝቅ የሚያደርግ ቃል አልተፈቀደም፣ በእስልምና አልተፈቀደም። ያንንም የፈጠረው አላህ ነው። ያንንም ሰውዬ ወደ አላህ ስብሓነሁ ወተዓላ እንዲጠጋ ወጃዲልሁም ቢለቲ አሕሰን ያለው አላህ ስብሓነሁ ወተዓላ። አይደለም መሻይኾችን የትኛውንም መምረጥ መብታችሁ ነው። የትኛውንም ሄዳችሁ መምረጥ ትችላላችሁ። ግን መሻይኾችን አትሳደቡ። ይሄ የሙስሊም ስነ ምግባር አይደለም። ይሄ አላህ ስብሓነሁ ወተዓላ የሚወደው ስነ ምግባር አይደለም። ይሄ የአላህ ስብሓነሁ ወተዓላ ምርጥ ባሮች የተባሉ ስነ ምግባር አይደለም። ይሄ የፈሳድ ነው። ሱብሓነል ኻሊቅ የተናገረው ረቡል ዒዛ ሁመዘቲን ሉመዛ ማለት ትርጉሙን እንመልከት። በውስጥ አምቶ አምቶ አውጥቶ ደግሞ ያንን ሰው present ኡን የሚያወርድ ንግግር በአደባባይ ላይ መናገር መሻይኾችን አላህ አይወድም። ከዛ ነው አለዚ ጀመዐ ማለ ወዐደደህ ያለው። ገንዘብን ሰበሰበና ቆጠረው ይዞት ላለመስጠት ለማንም። አለዚ ጀመዐ ማለ ወዐደደ የሕሰቡ አነ ማለሁ አኽለደ አለ። ይመስለዋል እንዴ ገንዘቡ ያስገባው አለ። ከላ ለዩንበዘነ ፊል ሑጠማ ወማ አድራከ መልሑጠማ ናሩላሂ ልሙቀዳ አለቲ ተጠሊዑ ዐለል አፍኢደህ ነው ያለው። ቀልብ ድረስ ተንጠልጥላ እንደዚህ እንደ መንሰላል የምትወጣ እሳት ነው ያለው መሊኩል ሙልክ። ለምንድን አፍኢደህ አለ አሉ? አንድ ሰው present ኡ ሲታማ በአደባባይ ሲዋረድ ቀልቡ ይነካል አሉ። ያቺ እሳት ደግሞ ተንጠልጥላ ወጥታ ቀልቡ ድረስ ነው የምትደርሰው አሉ። ተጠሊዑ ዐለል አፍኢዳ ኢነሃ ዐለይሂም ሙዕሰዳ ፊ አመድን ሙመደዳ ነው ያለው አላህ ስብሓነሁ ወተዓላ። አላህ አይወድም ስብሓነሁ ወተዓላ። ሙስሊም ስነ ምግባር አለን የተነገረን። መልካም መናገር ካልቻላችሁ ዝም በሉን የተባለው አይደለም። መሻኢኽን normal ን ይሄ ዱርዬ የሚባልን እንኳን የምንጠራበት ወይ አለ። እንኳን ለዲን አልእስላም ሲሰሩ የነበሩ መሻኢኾችን ለእናንተ ካልሰሩ ለብዙ ሰዎች ሰርተዋል። አላህን መፍራት ጥሩ ነው። ወቁሉ ሊናሲ ሑስና፣ ይሄ የመሊኩል ሙልክ ንግግር ነው። ለሰው ልጅ መልካምን ንግግር ተናገሩ ያለው ስብሓነሁ ወተዓላ ዐዘ ወጀል። አላህ አይወድም ስብሓነሁ ወተዓላ። መሻኢኾች የተከበሩ ናቸው። ሰውን ምንም አይጠቅምም የሚባልን ሰው ስታናግሩት መልካም አናግሩት ነው የተባለ። ምንድን ነው ያሉት የኛ ነቢ ዓለይሂ ሰላቱ ወሰላም? እህቶቼ ወንድሞቼ፣ መን ካነ ዩእሚኑ ቢላሂ፣ እውነት ያ ሰው በአላህ ስብሓነሁ ወተዓላ ካመነ፣ ወልየውሚል አኺር፣ በአኺራ በመጨረሻው ቀን በሒሳብ ቀን ካመነ፣ ፈልየቁል ኸይረን አው ሊየስሙት፣ ወይ መልካም ይናገር ወይ ዝም ይበል። ምን ማለት ነው? አፌን በከፈትኩ ቁጥርና ቆሻሻ ንግግር ሰው በተናገረ ቁጥር በአኺራ አላመነም ማለት ነው። ሒሳብ አለብኝ አላለም ማለት ነው። አላህን ስብሓነሁ ወተዓላ አላመነውም ማለት ነው። ለምንድን ነው ያን ያሉት የኛ ነቢ ዓለይሂ ሰላቱ ወሰላም? እውነት በአላህ ስብሓነሁ ወተዓላ ያመነ፣ በቅያማ ቀን ያመነ መልካም ይናገር ወይ ዝም ይበል። ለምን አሉ? ምን ማለት ነው ይሄ? መልካም አለመናገሩ በአላህ ስብሓነሁ ወተዓላ አላመነም ማለት ነው። ዝም ይበል እኮ ነው ያሉት። ዝም ማለት አይቻልም እንዴ? እኔ የምፈልገው ሰው ለመምረጥ ሌላውን መዝለፍ አለብኝ እንዴ? ይሄ የሙስሊም ስነ ምግባር ነው? ነን ሙስሊሞች መሻይኾቻችንን ያከብራሉ፣ አንዳንድ ጋጠ ወጥ ከሆኑ በስተቀር። እኛ ወጥተን አደባባይ ላይ እንዘልፋለን። ከየት በሸሪዓ ነው ያለው ይሄ? በዲነል እስላም ነው ያለው ይሄ ወይስ አላህ ስብሓነሁ ወተዓላ ነው ይሄንን ያዘዘው? ረቡል ዒዛ አላህ አይወድም። ነገ የምትወልዱ ናችሁ። ነገ ህይወት አላችሁ። ነገ ቀብር አላችሁ። ነገ ቀብር ብቻችን እንገባለን።
በምንሰራው ስራ በሙሉ አላህ ስብሓነሁ ወተዓላ ምንዳውንም ይሰጣል። ለዛ ነው ما أصاب من مصيبة فبما كسبت أيديكم ويعفو عن كثير ነው ያለው ረቡል ዒዛ። እያንዳንዷ ሙሲባ እናንተ ላይ የሚመጣው እጃችሁ በሰራው ነው ያለው አላህ ስብሓነሁ ወተዓላ። ብዙውን ይቅር ይላችኋል። እንደዚህ ጫን ማድረግ ቻልኩኝ ብዬ ገብቼ አላህ አይወድም። View ለማግኘት መዘለፍ አይጠበቅም። ይህ የሙስሊም ስነ ምግባር አይደለም። አላህ ይጠብቃል። እዚህ ውስጥ ያላችሁ እህቶች ወንድሞች፣ ሲታይ እንደዚህ አይነት ነገር ለአማኝ ወላሂ ያማል። የፈለገ ማደግፉት ሰው ቢሆን እንኳን መሻኢኾች ሲሰደቡ ማየት ያማል። የትኛውም ይሁኑ፣ የትኛውም ይሁኑ፣ ቃለ አላህ እያለ የሚናገር ሰው፣ ሌሊት ተነስቶ ሱብሒን የሚሰግድ ሰው፣ ቆሞ ሌሊትን ሌይል ሶላት የሚሰግድ ሰው ሱብሒ የሚያመልጠው እየተነሳ አፉን ይከፍታል። እነሱ ላይ፣ መሻይኾች ላይ ስህተት አለ። አዎ፣ ስህተታቸው እንዲያስተካክሉ እንናገራለን። ዛሬም እናገራለሁ፣ ነገም እናገራለሁ። ያን የምናደርገው እንዲያስተካክሉ፣ ያላዩትን እንዲያዩ፣ ለዑማው መስራት ያለባቸውን ነቅተው እንዲሰሩ እንጂ ስንት እኮ ስንት ጉድ እያወቅን እኮ ዝም ብለን ተቀምጠናል። ስንት እጃችን ላይ ስንት ነገር ይዘን ዝም ብለን ተቀምጠናል። ለምን? አላህ አይወድም። ይሄ award የሚል ሸሪዓ አይደለም ያለን እኛ። እንዲሰሩ ጥሩ ተዋወሱ፣ ረሺ ናችሁ። የሰው ልጅ ይረሳል ነው ያለን አላህ ስብሓነሁ ወተዓላ። ኢንሳን ማለት የሚረሳ ነው። فذكر فإن الذكرى تنفع المؤمنين وذكر፣ አስታውስ፣ ተዋወሱ። መተዋወስ ለአማኞች ይጠቅማል። የሰው ልጅ ገፍላ ውስጥ ስለሚገባ በዛው ደግሞ ድርግምግም አድርገው ቀልባቸውን ዘግተው ደግሞ እየኖሩ ያሉ አሉ፣ በዱንያ ታውረው። አላሁ ረቡል ዒዛ ላ የጅዐልና ሚንሁም። እነሱንም ደግሞ ተነሱ፣ ንቁ፣ መስራት ያለባችሁን ስሩ፣ ለአገር የሚጠቅም፣ ለሙስሊሙ የሚጠቅም፣ ለለሙስሊሙ የሚጠቅም ስራ ስሩ እያለን እንጣራለን። እንደዚህ እየለጠፈ ይሄ ሰውዬ ምን ሰራ? እዛ እድሜ ላይ እኮ አላህ ሲያደርሳቸው አንቱ የሚባሉ እኮ ናቸው። ይሄ ሰውዬ እየተባለ ሰው ይናገራል። ሂሳብ ያለበት ሰው፣ እጅ እግሩን ረቡል ዒዛ የሚያንቀሳቅሰው ሰው ምንድነን እኛ? እንቅልፉን ማሸነፍ የማይችል ሰው፣ የበላውን ካላወጣ ሄዶ ሽንት ቤት መኖር የማይችል ሰው። ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊይ ልዓዚም። ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊይ ልዓዚም። ነን ሙስሊሞችን ስናናግር ስነ ምግባር ተነግሮናል። የሌላ እምነት ተከታዮችን ስናናግር በስርዓት እንድናናግር ነው አላሁ ረቡል ዒዛ ያዘዘን። ማሾፍን ዲነል እስላም ላይ በሰው አሹፍ የሚል አለ እንዴ? በዲን አሹፍ የሚል አለ እንዴ? የለም። ሐቅን እንደ ሐቅነቱ ካልያዝን አላሁ ስብሓነሁ ወተዓላ መከራውን ያሳየዋል ሰውየው። ዲነል እስላምን ይዤ ለህዝብ አቀርባለሁ ብሎ በዲነል እስላምን ያንን ይዞ ማላገጫና የፈለገውን ተራ ነገር መናገሪያ ሲያደርገው በመያዣው ይዘዋል ረቡል ዒዛ። ዲኑ የአላህ ነው ስብሓነሁ ወተዓላ። እኔም እናንተም መሻኢኹም ሁሉም ያጅ ነው። ቁርአን ይቀመጣል። የአላህ ስብሓነሁ ወተዓላ ቃል መተናል፣ እንሄዳለን። ልክ ዑለማዎቹ ካሁን በፊት ያሉት እንደሄዱት፣ መሻኢኾቹ እንደሄዱት፣ ነቢያቶች እንደሄዱት፣ ሰሓቢዎቹ best ሰሓቢዎቹ እንደሄዱት እኔና እናንተም ጊዜ ተሰጥቶናል፣ እንሄዳለን። የአላህ ቃል ስብሓነሁ ወተዓላ ይቀመጣል። አሉት ምርጥ ባሮች። አረ አንሸወድ። ብልግና ተናግሮ መወደድ ለምን 10 እጥፍ ጊዜ ባትወደዱ አይቀርባችሁም። በመላይካ በአላህ ስብሓነሁ ወተዓላ የሚያስጠላን ንግግር ተናግሮ የሰው ሰው ወልዒያዙ ቢላሂ ተዓላ አላህ አይወድም ስብሓነሁ ወተዓላ። መሻኢኾችን አይ ሰው ልጅ ወጥቶ ይዘልፋል። Who are you? ማናችሁና እናንተ ማን ስለሆንን እኛ መሻኢኾችን ስህተት አዎ ይነገራል። እከሌ ብሎ ስም ጠርቶ ምን ሰርቶ ነው ይሄ ይላል። አንተ ምን ሰራ? አንቺ ምን ሰራ? እኔ ምን ሰራ? አማም አላህ አለብን ሒሳብ። መከራችሁን ነው የምታዩት። በምትሰሯት ስራ መከራችሁን ነው የምታዩት። አላህ አይወድም ስብሓነሁ ወተዓላ። እንዲህም ተከፈተ ተብሎ፣ ይሄ filter አገኘን ተብሎ፣ ይሄ ቲክቶክ ተከፈተ፣ እንዲህ ውቶ ሙልጭ አድርጎ እንደዚህ አሳንሶ መሳደብ ከየት የመጣ ነው? ይሄንን ነው ዲነል እስላም ያዘዘን? ይሄንን ነው ሸሪዓ ያዘዘን? ይሄንን ነው በዚህ መልኩ ነው ሰዎችን አስታውሶ የተባልነው ዱርዬን ከአላህ መንገድ ስብሓነሁ ወተዓላ የራቀውን እንኳን ስትጠሩት ምንድን ነው ያለው አላህ ስብሓነሁ ወተዓላ? ነቢያቶች ያልተገበሩትን ስነ ምግባር እዚህ ጋር መጥቶ አፉን ቢከፍት አንድ ሰው ከየት የመጣ ነው? አላህ ልቦና ይስጠን ስብሓነሁ ወተዓላ። አላሁ ረቡል ዒዛ ልቦና ይስጠን፣ ያሳውቃል። አላህ አይወድም ስብሓነሁ